ጤና ይስጥልን የተከበራችሁ አድማጮቻችን፣ እንዴት ዋላችሁ? ዕለተ ሐሙስ ሰኔ 26 ቀን 2017 ዓ.ም የቀን 6 ሰዓት ዜና መጽሔታችን ተጀምሯል። ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2017 የእቅድ አፈጻጸምና የ2018 እቅድ አስመልክቶ የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ዜና መጽሔታችንም እዚሁ ላይ ያተኩራል። ዋና ዋናዎቹን በማስቀደም ጀምራለሁ። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ገበያ ላይ እንደምታውል ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በዝርዝር ይዘነዋል። የኢትዮጵያ ታላቁ የህዳሴ ግድብ በመጪው መስከረም እንደሚመረቅ እንደምታበስር ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በቅድሚያ አጫጭሮቹን። ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ገበያ ላይ እንደምታውል ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ጉባኤ ላይ ተገኝተው በ2017 በጀት ዓመት አፈጻጸም ላይ ከምክር ቤቱ አባላት ለቀረበላቸው ጥያቄ ምላሽና ማብራሪያ ሰጥተዋል። በዚህም የኢትዮጵያን የጋዝ ምርት አስመልክቶ በሰጡት ማብራሪያ ከዚህ ቀደም ጋዝ ለማውጣት ውል የሚገቡ ኩባንያዎች እስከ ቅርብ ጊዜ ድረስ ፈቃድ ለማግኘትና ገንዘብ ማፈላለግ እንደሚሰሩ ነው የገለጹት። በመሆኑም አዳዲስ ኩባንያዎች ወደ ስራ እንዲገቡ መደረጉን አንስተዋል። በዚህም በሶማሌ ክልል የመጀመሪያው ምዕራፍ የጋዝ ምርት እንዳለቀ በመጠቆምም ሁለተኛው ምዕራፍ መጀመሩን ተናግረዋል። በሌላ በኩል ኢትዮጵያ የማዳበሪያ ፋብሪካ ባለቤት ለማድረግ ግንባታ መጀመሩን ያነሱት ጠቅላይ ሚኒስትሩ ከባለሀብቱ አሊኮ ዳንጎቴ ጋር በመተባበር የሚገነባው የማዳበሪያ ፋብሪካ ከ40 ወራት በኋላ ይጠናቀቃል ብለዋል። ዘንድሮ 23 ሚሊዮን ዜጎች ከተረጅነት መላቀቃቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ጉባኤ ላይ ተገኝተው በ2017 በጀት ዓመት አፈጻጸም ላይ ከምክር ቤቱ አባላት ለቀረቡላቸው ጥያቄ ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም የማንሰራራት ዓመት ብለን በጀመርነው ዓመት ታይቶ የማይታወቁ ድሎችን የተጎናጸፍንበት ነው ብለዋል። በዓመቱ ለተጎናጸፍናቸው ድሎች የኢትዮጵያ ሕዝብና የምክር ቤት አባላት ለነበራቸው ሚና ምስጋናቸውንም አቅርበዋል። ባለፉት ዓመታት በኢትዮጵያ 27 ሚሊዮን ተረጂዎች እንደነበሩ የተናገሩት ጠቅላይ ሚኒስትሩ እነዚህን ዜጎች ደረጃ በደረጃ ከሴፍቲኔት ነጻ ለማውጣት በትኩረት በመሰራቱ ውጤት መጥቷል ብለዋል። የምግብ ሉዓላዊነትን በማረጋገጥ ቀሪ ከ4 ሚሊዮን ያነሰ ተረጂ በአጭር ጊዜ ውስጥ ከተረጂነት ለማላቀቅ እንደሚሰራም አስታውቀዋል። በዚህ ዓመት ብቻ 92 ቢሊዮን ብር ዕዳ መከፈሉንና 3.5 ቢሊዮን ዶላር የዕዳ ሽግሽግ መደረጉን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከምክር ቤቱ አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም በዚህ ዓመት ብቻ 92 ቢሊዮን ብር ዕዳ መክፈል መቻሉንና ባለፉት 7 ዓመታት አንድም የንግድ ብድር አልወሰድንም እንዳልተወሰደ ጠቁመዋል። ይህም ተጠናክሮ ይቀጥላል ያሉት ጠቅላይ ሚኒስትሩ የዕዳ ሽግሽጉ ትናንት በፈረንሳይ የመጨረሻውን ስምምነት ገንዘብ ሚኒስቴር መፈራረሙን ጠቁመዋል። በዚህም 3.5 ቢሊዮን ዶላር ብድር ከዚህ ቀደም በነበሩት መንግስታት የተበደሩትን ዕዳ በማሸጋሸግ የኢትዮጵያን የዕዳ ቀንበር ማንሳት መቻሉን ገልጸዋል። ኢትዮጵያ በዓመት 600 ሺህ ቶን የማምረት አቅም ያለው የመስታወት ፋብሪካ እየገነባች መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሕዝብ ተወካዮች ምክር ቤት በመገኘት ከምክር ቤቱ አባላት ለተነሱላቸው ጥያቄዎች በሰጡት ማብራሪያ ኢትዮጵያ በኢንዱስትሪው ዘርፍ ትኩረት ሰጥታ እየሰራች በመሆኑ በዘርፉ እድገት እየተመዘገበ ነው ብለዋል። በተለይ የኢትዮጵያ ታምርት ንቅናቄ የኢንዱስትሪዎች የማምረት አቅም እንዲጨምር በማድረግ ረገድ ጉልህ አስተዋጽኦ ማበርከቱንም አመልክተዋል። ኢትዮጵያ በዓመት 600 ሺህ ቶን መስታወት የማምረት አቅም ያለው ፋብሪካ እየገነባች መሆኑን የገለጹት ጠቅላይ ሚኒስትሩ ፋብሪካው ዘመናዊ የኮንስትራክሽን ዘርፍ የሚፈልገውን የመስታወት ምርት በጥራት ለማቅረብ የሚችል መሆኑን አብራርተዋል። ኢትዮጵያ የመስታወት ፋብሪካ በቂ አልነበራትም ያሉት ጠቅላይ ሚኒስትሩ አሁን የሀገር ውስጥ ጥሬ ዕቃ ሙሉ ለሙሉ የሚጠቀም ፋብሪካ መገንባት መጀመሯን ተናግረዋል። በአሁኑ ወቅት ኢትዮጵያ ሁሉም የብረት አይነቶችን ጨፍልቆ የመስራት አቅም ገንብታለች ያሉት ጠቅላይ ሚኒስትሩ የብረት ምርት ውጤት የ18% እድገት ማሳየቱንም ጠቁመዋል። በመጨረሻም ወደ ማክሮ ኢኮኖሚ ካስገቡን ጉዳዮች አንዱ የማክሮ ኢኮኖሚ ስብራቶች ናቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ማሻሻያን በተመለከተ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም በስራ አጥነት፣ በዋጋ ግሽበት፣ በወጪና ገቢ ንግድ ሚዛን መጓደል ሊገለጽ የሚችል ነው ሲሉም ገልጸዋል። ሁለተኛው ለግሉ ዘርፍ የስራ አካባቢው ምቹ አልነበረም ያሉት ጠቅላይ ሚኒስትሩ ሶስተኛው ምርታማነት ብለዋል። በግብርናም በኢንዱስትሪ ምርታማነታችን ውስን ነበር ሲሉ ያብራሩት ጠቅላይ ሚኒስትሩ ይህም በርካታ ተግዳሮቶች እንዲስተናገዱ አድርጓል ነው ያሉት። አራተኛው ተወዳዳሪ የኢኮኖሚ ሁኔታን አልፈጠርንም ያሉ ሲሆን እነዚህን ጉዳዮች ጨክነን በመፍታት የማክሮ ኢኮኖሚ ስብራቱን መፍታት እንችላለን ብለን ነው ወደ ተግባር የገባ ነው ብለዋል።
በኢትዮጵያውያን ቀደምት አባቶቻችን ተጋድሎ ተምሳሌት የሆንን የድንቅ ሕዝቦች መገኛ እኛ ኢትዮጵያውያን ነን። ታሪካችን እንዲደምቅ አሻራው እንዳይደበዝዝ ለዘመናት ለትውልድ እንዲሸጋገር በመዲናችን አዲስ አበባ ሁሉን ያሟላው መለያችን የአድዋ ድል መታሰቢያ በመሃል ፒያሳ ታሪክን የሚናገሩ ሙዚየሞች፣ ዘመን በዋጁ ቴክኖሎጂዎች በተንቆጠቆጡና የከተማይቱን የኮንፈረንስ ቱሪዝም ያነቃቁ ዘመናዊ አዳራሾች፣ ባስኬትቦልን ጨምሮ የተለያዩ የቤት ውስጥ ስፖርታዊ ጨዋታዎች የሚደረጉበት ሁለገብ አዳራሽ፣ ሰርጎን ድል አድርገው የሚደግሱበት ምቹ አዳራሽ፣ ሰውነቶን የሚያፍታቱባቸው ጂምናዚየሞች፣ ዘመናዊ ሲኒማ ቤቶችን፣ ምርትና አገልግሎቶን የሚያስተዋውቁባቸው ዘመናዊ ስክሪኖች፣ ካፍቴሪያዎችን፣ ሬስቶራንቶችን፣ የሕፃናት መጫወቻና የተለያዩ አገልግሎቶችን ከበቂ የመኪና ማቆሚያ ጋር በአንድ የያዘው የአድዋ ድል መታሰቢያ ይምጡ። በድል በር ገብተው ከማክሰኞ ውጪ ከጠዋት 2 ሰዓት ተኩል እስከ ምሽቱ 11 ሰዓት ይዝናኑ፣ ታሪኮን ይጎብኙ። የአድዋ ድል መታሰቢያ የመላው ኢትዮጵያውያን ኩራት።
አድማጮች፣ መጽሔታችን በዝርዝር ወደሚመለከታቸው ጉዳዮች ተሻግሯል። በቀዳሚም የኢትዮጵያ የኢኮኖሚ ሪፎርም ከፍተኛ ውጤት የታየበትና እውቀት የሚቀሰምበት እንደሆነ የዓለም ገንዘብ ተቋም አይኤምኤፍ መግለጹን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እየተካሄደ የሚገኝ ሲሆን ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ እየሰጡ ነው የሚገኙት። ከማክሮ ኢኮኖሚ ጋር ለተያያዙ ጉዳዮች አብዱሰላም አንሳር ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ነው የሚገኘው። አብዱሰላም፣ እንዴት ዋልክ?
እንደምን ውለሻል አይን አለም፣ እንደምን ውላችኋል የተከበራችሁ አድማጮቻችን።
ይመስገን። በምክር ቤቱ ከዚህ ጋር በተያያዘ የተነሱ ጉዳዮች ምን ምን ናቸው የሚለውን እናንሳ።
አመሰግናለሁ። ማክሮ ኢኮኖሚ ሪፎርምን በተመለከተ ሰፋ ያለ ማብራሪያ ረጅም ሰዓትን የወሰዱት ጠቅላይ ሚኒስትሩ በርካታ ጉዳዮችን ከዳሰሱባቸው ጉዳዮች መካከል ይገኙበታል። ከነዚሁ በቀዳሚነትም በተለይ የማክሮ ኢኮኖሚ ሪፎርምን ለማካሄድ ምን አስገዳጅ ሁኔታዎች ነበሩ የሚለውን ጠቅላይ ሚኒስትሩ ያነሱ ሲሆን በተለይ የማክሮ ኢኮኖሚ ስብራቶች በስራ እድል ፈጠራ ላይ እንደዚሁ የንግድ ሚዛን በማስጠበቅና inflation የዋጋ ንረትን ለመቆጣጠር አስገዳጅ ከነበሩ ጉዳዮች መካከል እንደነበሩ አንስተዋሉ። የግሉን ዘርፍ ለማነቃቃት እንደዚሁ የስራ አካባቢ ምቹነትን ለማረጋገጥም በተለየ ትኩረት ከተሰጣቸው ጉዳዮች መካከል ገፊ ከነበሩ ምክንያቶች እንደሆኑ አንስተዋሉ። ምርትና ምርታማነትን በግብርናም በኢንዱስትሪም በኩል የነበሩ ክፍተቶችን ለመፍትሄ ለማበጀትም ገፊ ከነበሩ ምክንያቶች መካከል እንደነበሩ የገለጹ ሲሆን፣ ተወዳዳሪ ኢኮኖሚና ብቃት ያለው ኢኮኖሚን ለመፍጠርም ቀጥተኛ የውጭ ኢንቨስትመንትን ከማሳደግ አንጻር እንደዚሁ የኢኮኖሚው ምህዳርን ከመጠበቅ አንጻርም አስፈላጊ ከሆኑ ጉዳዮች ገፋፊ ምክንያቶች መካከል እንደነበሩ አንስተዋሉ። ከዓለም ጋር ባለው የኢኮኖሚ ትስስርን ለማጠናከር እንደዚሁ ከዓለም እኩል ለመራመድም የኢኮኖሚ ሪፎርሙ ወሳኝ ከነበሩ ጉዳዮች መካከል ወይም ደግሞ ይህንን እርምጃ ለመውሰድ አስገዳጅ ከነበሩ ምክንያቶች መካከል እንደነበሩ አንስተዋሉ። የዓለም እድገትን በዚህ ዓመት 3.3 ይገመታል ተብሎ የነበረ ቢሆንም እንደ IMF፣ አሁን ግን በዓለም አቀፍ ነባራዊ ሁኔታዎች ምክንያትም ወደ ታች እንዲያሽቆለቁል ካደረጉ ምክንያቶች መካከል እንደሆነ አንስተዋሉ። የኢትዮጵያን ሁኔታም የዳሰሱት ጠቅላይ ሚኒስትሩ የኢትዮጵያን የኤክስፖርት አቅምን በማሳደግ በኩል ዘርፈ ብዙ ስራዎች ከተሰሩባቸው ጉዳዮች መካከል እንደሆኑ አንስተዋሉ። የኢትዮጵያ የኢኮኖሚ ሪፎርም ዋነኛ ግብ ከሆኑ ጉዳዮች መካከል ብዝሃ ኢኮኖሚ፣ የተለያዩ ምንጮች ያሉት ኢኮኖሚ ማድረግ እንደሆነ የገለጹ ሲሆን፣ በግብርና፣ በቱሪዝም እንደዚሁ በኢንዱስትሪና በዲጂታል በማዕድንም ዘርፍ ሰፋፊ ስራዎች የተሰሩበት ሁኔታ እንደነበረ አንስተዋሉ። በግብርና 6.1 እድገትን በማቀድ ስራ መጀመሩን ያነሱት ጠቅላይ ሚኒስትሩ አሁን ካሉ ነባራዊ ሁኔታዎች አንጻር ግን የግብርናው ዘርፍ እድገቱ በታቀደው ብቻ ሳይሆን ከዛ በላይ ውጤት ሊያመጣ እንደሚችልም አንስተዋሉ። ከዚህም በተጨማሪ 31.8 ሄክታር መሬት በዚህ ዓመት ብቻ ሚሊየን ሄክታር መሬት በዚህ ዓመት ብቻ መታረሱን ያነሱ ሲሆን፣ ከአምናው አንጻር 5.8 ሚሊየን ሄክታር ተጨማሪ መታረሱንና 300 ሚሊየን ኩንታል በዚህ ዓመት ተጨማሪ መገኘቱንም አንስተዋሉ። ይህ ጭማሮ እንግዲህ 24 ከ24.7% መሆኑን አንስተዋሉ። ከዚህ በተጨማሪ በሌሎችም የግብርና ዘርፎች ላይ ውጤቶች እንደሚታዩ አንስተዋሉ። በርካታ ግድቦች በዚሁ ዓመት እንደሚመረቁም የገለጹበት ሁኔታ አለ። ከመስኖ ጋር በተያያዘም በኢንዱስትሪ ሴክተር ከ12% በላይ እድገት መተንበዩን ያነሱት ጠቅላይ ሚኒስትሩ ከጥቂት ጊዜያት በኋላ ይፋ በሚወጡ ውጤቶች ከዚህ በላይ እድገት እንደሚመዘገብም ገልጸዋሉ። የኢትዮጵያ ታምርት ንቅናቄ በተለይ የኢንዱስትሪውን ዘርፍ በማነቃቃት በኩል ዋነኛ ምክንያት እንደሆነ ያነሱት ጠቅላይ ሚኒስትሩ ዘንድሮ 65% እድገት በኢንዱስትሪው ዘርፍ ላይ መታየቱን አንስተዋሉ። አምና 59% እንደነበረም ያስታወሱበት ሁኔታ አለ። የኃይል ፍላጎትን ከማሟላት አንጻር እንደዚሁ በሲሚንቶ፣ በብረት፣ በመስታወትና በሌሎች ምርቶች ላይም በኢንዱስትሪው ሴክተር ቁልፍ የሆኑ ለውጦች እየተመዘገቡ እንደሚገኙ።